ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? እኔ ዶክተር ጽዮን ነኝ። ዛሬ በአምዛ በአዲስ ርዕስ መጥቻለሁ። ዛሬ ይዤላችሁ የመጣሁት ርዕስ ስለ ኩላሊት ጠጠር አንዳንድ ማወቅ አለባችሁ ብዬ የማስበውን ነገር ነው። አብራችሁን ቆዩ። የኩላሊት ጠጠር ስንል እንግዲህ ያው ድንጋያማ አይነት ጠጠር፣ ያው ጠጠር ነው። ድንጋይ ነገር በኩላሊታችን ውስጥና የሚፈጠር፣ በኩላሊታችን ውስጥ ተፈጥሮ በሁለቱ ቱቦች ኩላሊታችንን የሽንት ፊኛችንን የሚያገናኙ ሁለት ቱቦች አሉ። ለዚህ ኩላሊታችን ውስጥ ተፈጥሮ ወደ እነዚህ ቱቦች የሚሄድ፣ ከዛም ወደ ሽንት ቱቦ ፊኛችን ወደ ታች የሚያልፍ፣ እነዚህ አካል ውስጥ ሊገኝ የሚችል ጠጠር ነው ማለት ነው። በአጠቃላይ ኩላሊት ጠጠር ስንል የኩላሊት ጠጠር እንዴት ነው የሚፈጠረው? ለምንድን ነው የሚከሰተው ስንል ያው እንደምታውቁት ኩላሊታችን ደም ማጣራት ነው ስራዋ። ደማችን ውስጥ ያሉ ጎጂ ነገሮችን በማጣራት በሽንት መልክ ወደ ውጪ እንዲወገድ የሚያደርግ ነው ኩላሊት ስራው ማለት ነው። ስለዚህ በዚህ ሂደት ውስጥ ይሄንን ጎጂ የሆኑ ነገሮች በሽንት ለማስወገድ ውስጡ የሚገኙ የተለያዩ ንጥረ ነገሮች አሉ፣ ውሃን ጨምሮ ማለት ነው። ስለዚህ ይሄ ኩላሊት ጠጠር የሚፈጠረው እንዴት ነው ስንል በዚህ በሽንት ውስጥ የሚገኙ አንዳንድ ማዕድናት ክሪስታሎች ካለው የውሃ መጠን አንጻር ተመጣጣኝ ሳይሆኑ ሲቀሩ፣ እናም እነዚህ ክሪስታሎች፣ እነዚህ ማዕድናት አንድ ላይ በመጣበቅ ኩላሊት ጠጠር እንዳይፈጥሩ የሚያደርጉ ሌሎች substance ኦች አሉ። ስለዚህ በእነዚህ balance ማጣት፣ በውሃው የነዚህ መጣበቅ የሚከለክሉ substance ኦች እና የነዚህ የማዕድናትና የክሪስታሎች መጠን አለመመጣጠን ሲኖር ምን ይሆናል ማለት ነው? እነዚህ ክሪስታሎች እንደ calcium oxalate የምንለው፣ uric acid የምንላቸው ክሪስታሎች እና ማዕድናት አንድ ላይ በመጣበቅ aggregate በመስራት፣ ጥብቅ በማለት ድንጋይ ወይንም ጠጠር ሊፈጥሩብን ይችላሉ ማለት ነው። ስለዚህ የሚፈጠርበት ይህ ሂደት ይሄ ነው። ይሄን የምነግራችሁ በኋላ ምክንያቶቹና መከላከል ራሳችንን እንዴት መጠበቅ እንዳለብን ስለሚረዳ ነው ማለት ነው። ስለዚህ እንዴት ነው የሚፈጠረው? ይሄንን ምንድን ነው ሊፈጥር የሚችለው ስንል ይሄንን balance የሚያስት ወይንም ይሄ balance እንዳይኖር የሚያደርጉ ነገሮች ኩላሊት ጠጠርን ሊፈጥር ይችላል ማለት ነው። ስለዚህ አንደኛውና ዋነኛው እኛ መከላከል የምንችለው ምንድነው? Dehydration ወይንም የሰውነት መድረቅ ነው። ብዙ ጊዜ ሰውነታችን ውስጥ ያለው የፈሳሽ መጠን ሲያንስ በተዘዋዋሪ ኩላሊታችን የሚያጣራው የፈሳሽ መጠንም የውሃ መጠንም እንደዛው ያንሳል ማለት ነው። ስለዚህ ሽንት ውስጥ ያለው የውሃ መጠን በጣም ባነሰ ቁጥር እዛ ውስጥ ያሉት ክሪስታሎች እና እነዚህ ሚኔራሎች የመብዛትና አንድ ላይ የመጣበቅ ጠጠር የመስራት እድላቸው ከፍ ይላል ማለት ነው። ስለዚህ በቂ ውሃ አለመጠጣት፣ ሞቃታማ ደረቃማ አካባቢ የሚኖሩ ብዙ ላብ የሚያልባቸው ሰዎች ለዚህ ለኩላሊት ጠጠር መፈጠር ተጋላጭ ይሆናሉ ማለት ነው። ሌላው እንደ ምክንያት ወይንም እንደ ተጋላጭ ሁኔታ የምናነሳው የጨው መጠን ነው። ከአመጋገባችን ጋር በዋነኝነት የሚነሳው የጨው መጠን ነው። ስለዚህ ጨው አንዱ ማዕድን ነው። እንደምታውቁት እንግዲህ በዚህ በሽንት ውስጥ የሚኖረው ማዕድናት ውስጥ ሚና ይኖረዋል ማለት ነው። ስለዚህ ምግባችን ውስጥ በብዛት ብዙ አድርጎ ጨውን መመገብ ያጋልጠናል። ከዚህ ተያይዞ ጣፋጭ ነገሮችን፣ ብዙ ስኳር ያላቸው ነገሮች መመገብ፣ ብዙ ፕሮቲን ያለውን አብዝቶ ፕሮቲን የሆኑ ምግቦችን አብዝቶ በብዛት መጠቀም፣ የሰውነታችን ክብደት ከመጠን በላይ መሆን፣ ያው የሰውነት ክብደት በጣም ውፍረት ሲኖር fat ነው አብዛኛው፣ fat ደግሞ የውሃ መጠኑ በጣም አናሳ ነው። ስለዚህ ሰውነታችን በጣም ወፍራም ከሆነ ለኩላሊት ጠጠር የመጋለጥ እድል ይኖረናል። ከዚህ ጋር ተያይዞ አንዳንድ መድኃኒቶች እንደ ቫይታሚን ሲ፣ ያው ቫይታሚን ሲ በራሱ መጥፎ ነገር ነው እያልኩኝ ሳይሆን እዚህ የኩላሊት ጠጠር መፈጠር ሂደት ላይ በብዛት የምንወስድ፣ በታብሌት መልክ በብዛት የምንጠቀመው ከሆነ አንዱ ሊያመጣ የሚችል ነው። ሌሎች አንዳንድ rare የሆኑ መድኃኒቶች እዚህ ላይ ገልጸን የማንጨርሳቸውም ሊያጋልጡን የሚችሉ ይኖራሉ ማለት ነው። ስለዚህ እኔ ማተኮር የፈለግኩት በአብዛኛው እኛ መቀነስ የምንችለው የሰውነት ድርቀት፣ Dehydration፣ ጨዋማ ምግብ በብዛት መመገብ፣ ስኳር በብዛት መመገብ፣ ፕሮቲን ያለው ነገር በብዛት መመገብ፣ ከመጠን በላይ የሆነ የሰውነት ክብደት፣ እነዚህ ነገሮች እንደሚያጋልጡን ማወቅ ያስፈልጋል ማለት ነው። ይሄንን ካልን ምልክቶቹ ምንድን ናቸው? የኩላሊት ጠጠር ካለብኝ እንዴት ነው የማውቀው ካላችሁኝ፣ የኩላሊት ጠጠር መኖሩ በራሱ ብቻውን ምልክት ላይኖር ይችላል። አንዳንድ ጊዜ ትንንሽ ጠጠሮች ኩላሊታችን ውስጥ ይኖራሉ። ይሄማ ለሌላ ምክንያት አልትራሳውንድ ስንነሳ ሊገኝ ይችላል። ምልክት የሌለው ጠጠር ሊሆን ይችላል ማለት ነው። ምልክት ካለው እንዴት ነው የሚኖረው? አሁን ይሄ ጠጠር ኩላሊት ውስጥ ነው የሚፈጠረው ብያችኋለሁ። ስለዚህ በሽንት ውስጥ ነው ያለው። ሽንት ከኩላሊት ወደ የሽንት ማጠራቀሚያ ፊኛ የሚወስዱ ሁለት ቱቦች አሉ ብያችኋለሁ። ስለዚህ እነዚህ ቱቦች በጣም ጠባብና ረጅም ቱቦች ናቸው። ስለዚህ ኩላሊት ውስጥ ያለው ጠጠር በእነዚህ ቱቦች ለማለፍና ወደ ታች ለመሄድ ሲሞክር ቱቦ ውስጥ የመቀርቀር እድል ይኖረዋል ማለት ነው። ያኔ ነው እንግዲህ በጣም ኃይለኛ ህመም፣ sharp የሆነ በጣም ጠንካራ ህመም ጎናችን ላይ ጠጠሩ ባለው በኩል ማለት ነው፣ በጎን በኩል ይሰማናል። ከነዚህ ከደረት አጥንታችን በታች በጎናችን ኃይለኛ ህመም ይኖረናል። ያ ህመም ደግሞ ወደ ታች ወደ ብልታችን አካባቢ፣ ወደ ፊታችን አካባቢ ወደ ታች የሚሰማን አይነት ህመም የተወሰነ ጊዜ በጣም እንትን ብሎ በመቆየት፣ ያው ይህ ህመም የሚመጣው በዚህ በሽንት ማስተላለፊያ ቱቦ መቀርቀር ምክንያት ነው። እዛ ውስጥ ድንጋዩ ሲቀረቀር፣ ስለዚህ ይሄ ህመም በጣም intensity ይጨምርና ያ ጠጠር ለማለፍ ሲሞክር ነው የሚሆነው። ሲያልፍ ደግሞ ህመሙ ይጠፋል ማለት ነው። ሌላ ጊዜም ደግሞ እንደዚህ የሚነሳ፣ የሚሄድ፣ የሚመጣ fluctuate የሚያደርግ አይነት ህመም ይኖረናል ማለት ነው። ከዚህ ተያይዞ ሌላ ምልክት ምን ሊኖረን ይችላል? ስንሸና ማቃጠል፣ ደም አይነት ማየት ሽንት ውስጥ፣ እንዲህ ሙሉ ደም ሳይሆን በተለይ መቅላት፣ የሽንት መቅላት፣ ማቃጠል፣ ቶሎ ቶሎ ሽንት መምጣት፣ እነዚህ ነገሮች ሊኖሩን ይችላሉ። ሌላው ነገር ከዚህ ጋር የምናየው ምንድነው? ህመሙ በጣም ኃይለኛ ስለሚሆን ማስመለስ፣ ማቅለሽለሽ በተለይ ህመሙ ባለ ጊዜ ሊኖር ይችላል። ሌላ ሊኖረን የሚችለው ምልክት ይሄ የኩላሊት ጠጠር ቱቦ ውስጥ መኖሩ በራሱ ለኢንፌክሽን ያጋልጠናል። ስለዚህ ኢንፌክሽን በዚህ ላይ ከተፈጠረ ደግሞ የኢንፌክሽን ምልክቶች በዚህ ላይ ይኖራሉ ማለት ነው። ያ ደግሞ ትኩሳት፣ ማስመለሱ በጣም መጨመር፣ ስንሸና ማቃጠሉ በጣም መጨመር፣ የበለጠ ማቃጠል፣ የሽንት color እና ሽታ መቀየር አይነት ምልክቶች ይኖራል። ያው ይሄ serious ነው። የጠጠርም ኖሮ ተዘግቶ እንደገና ደግሞ በዛ ላይ ኢንፌክሽን ካለ serious የምንለው አይነት ኢንፌክሽን ነው። ስለዚህ እነዚህ ምልክቶች ሊሰጠን ይችላል ማለት ነው። አለበለዚያ ግን ኢንፌክሽን የማይኖር ከሆነና እንደዚህ የሚመጣ የሚሄድ፣ የሚመጣ የሚሄድ እንደዚህ አይነት ህመም ሊኖረን ይችላል። ከዚህ ተያይዞ ሌላ ልላችሁ የምፈልገው ምን አይነት ችግር ሊፈጥርብን ይችላል ይሄ ኩላሊት ጠጠር መኖሩ ነው። አንደኛው ሙሉ ለሙሉ ቱቦውን በመዝጋት ኩላሊታችን ላይ ጫና ያሳድራል። ሽንት እንዳያልፍ ያደርጋል ወደ ታች በበቂ ሁኔታ፣ ያ ሽንት ወደ ላይ ይመለሳል። ስለዚህ ኩላሊት ውሃ ሊቋጥር ይችላል። Hydronephrosis እንለዋለን። ብዙ ጊዜ ውሃ ኩላሊታችሁ ቋጥሯል ልንባል እንችላለን። ስለዚህ ይሄ የሽንት መተላለፊያ ቱቦ ከመዘጋት ሁኔታ የኩላሊታችን ውሃ መቋጠር፣ ያ ደግሞ እየበለጠ እየጨመረ እየጨመረ ሲሄድ ስራውን የሚሰራው የኩላሊታችን ክፍል በዚህ መጎዳት እየሳሳ መሄድ፣ severe hydronephrosis የምንለው ደረጃ መድረስ፣ ዝም ብለን አሁንም ካየነው ኩላሊታችን እስከ መስነፍና በሁለቱም በኩል በተለይ ከሆነ ደግሞ ሙሉ ለሙሉ ስራ የማቆም ደረጃም ሊያደርሰን ይችላል ማለት ነው። እንደ ጠጠሩ መጠንና እንደ ጠጠሩ አስከፊነት ማለት ነው። ሌላው ቅድም ልገልጽላችሁ እንደሞከርኩት ከዚህ በተጨማሪ ሌላው የሚያስፈራን ጉዳቱ ኢንፌክሽን ነው። ስለዚህ በጠጠር የተዘጋ የሽንት ቱቦ እና የሽንት መተላለፊያ ኢንፌክሽን በላዩ ላይ ሲጨመር serious የሆነ ችግር ይፈጥርብናል። ኩላሊታችንን በጣም ክፉኛ ሊጎዳ ይችላል። ከዛም አልፎ ኢንፌክሽኑ በቀላሉ ወደ ሰውነታችን በደም በመሰራጨት sepsis የምንለውን የህይወት የሚያደጋን አይነት የኢንፌክሽን አይነትም ሊፈጥርብን ይችላል ማለት ነው። ስለዚህ መቼ ነው ወደ ሕክምና ሄደን በጊዜ መታየት ያለብን ካለን፣ አንደኛው ጠጠር አንዴ መኖሩን ካወቅን በኋላ ይሄ አሁን ያልኳችሁ አይነት ህመም በጣም ከባድና የማይጠፋ፣ በፍጹም በቃ አንዴ ከጀመረ የማይተው አይነት ህመም ከሆነ በጊዜ መሄድ ይኖርብናል። ማስመለሱና ማቅለሽለሹ በጣም የሚጨምር ከሆነ፣ ትኩሳት የሚኖረን ከሆነ፣ ማንቀጥቀጥ የሚኖረን ከሆነ፣ ደም ሽንታችን ውስጥ በብዛት የምናይ ከሆነ፣ ወይንም መሽናት ካቃተን ወይም ምንም ሽንት የማይኖረን ከሆነ አሁን ያልኳችሁ ችግሩ የተፈጠረው ሊሆን ስለሚችል በጊዜ ወደ ጤና ተቋም መሄድ ይኖርብናል ማለት ነው። ይሄን ይመስላል እንግዲህ ስለ ኩላሊት ጠጠር እምላችሁ። አስተያየት፣ ሀሳብ፣ ጥያቄ ካላችሁ በ comment እንድትጽፉልኝ ጋብዛችኋለሁ። አመሰግናለሁ።